እሺ፣ አመሰግናለሁ ተመልካቾቼ። ይህ አዋሽ ፖስት ቻናል ነው። እኔም ጋዲሳ ገረሞ ነኝ። ዛሬ በጣም ወሳኝና አሪፍ የሆነ ትክክለኛ መረጃ ይዤላችሁ መጥቻለሁ። ያ ምንድነው? United States of America እንዴት አድርጋችሁ በስራ ምክንያት ምንም ገንዘብ ሳትከፍሉ የአየር ትኬት ወጪ ተሸፍኖላችሁ ቪዛ sponsorship ሆኖ የሚወስዳችሁን ድርጅት አሳያችኋለሁ። በመጀመሪያ ይህንን channel subscribe እና like እንድታደርጉ ጠይቃለሁ። ምክንያቱም ብዙ ሰዎች አካሄዱና የተለያዩ መንገዶችን ሳያውቁ ብዙ ገንዘቦችን እየተበሉ ነው። ብዙ ጊዜያቸውን እየተበሉ ስለሆነ ይህንን ቪዲዮ እንዲያዩ፣ ለእናንተም ደግሞ ቀጣይ ብዙ አይነት እንዴት ወደ ተለያዩ የበለጸጉ ሀገራቶች መግባት እንደምትችሉ በቀጣይ ብዙ ቪዲዮዎችን ስለምሰራላችሁ በመጀመሪያ ይህንን channel subscribe እንድታደርጉ ጠይቃችኋለሁ። Subscribe፣ share፣ like አድርጉ። ዛሬ ምንድነው ይዤ የመጣሁት? አሜሪካ የሚወስዱ ትክክለኛ ከአሜሪካ መንግስት እውቅና ያላቸው unskilled የሆኑ፣ unskilled ሲባል ያው ዲግሪ ሳይኖራቸው በተለያየ ስራዎች ቢያንስ ቢያንስ በማንኛውም የትምህርት ደረጃ፣ በማንኛውም ጾታና በማንኛውም እድሜ ሰራተኞችን ወደ አሜሪካ ቪዛ sponsorship አድርገው የአየር ትኬት ሁሉ ችለው የሚወስዱ ድርጅቶች ናቸው ማለት ነው። ስለዚህ እነኚህን ድርጅቶች ያሳያችኋለሁ። በመጀመሪያ እንደነገርኳችሁ subscribe እና like፣ share እንድታደርጉ ጠይቃችኋለሁ። እነኚህ ድርጅቶች እንዴት ነው አወሳሰዳቸውን ብለን ስናነሳ ዛሬ የማሳያችሁ ያው ሁለት ድርጅቶችን ነው ማሳያችሁ። ሁለት website ኦችን አሳያችኋለሁ። እነሱም አወሳሰዳቸው እንዴት ነው? ቻናሎችን፣ website ኦችን ማለት አሁን ሁለቱንም website ኦች አሳያችኋለሁ። እስከ መጨረሻው ተከታተሉኝ። አንደኛ ልክ ወደ እነኚህ website ኦች ትገባላችሁ። ልክ ወደ እነኚህ website ኦች ከገባችሁ በኋላ ትክክለኛ account ኣችሁን፣ account አከፋፈቱን በቀጣይ እና ሂደቱን በቀጣይም በደንብ አብራርቼ እንዳሳያችሁ ከፈለጋችሁ comment ላይ አስቀምጡልኝ። ስለዚህ አሁን ምንድነው መጀመሪያ ቀጥታ ወደ website ኦቹ ትገቡና account ከፍታላችሁ። Normal ቀላል ነው። ልክ እኔ website ኡን ስነግራችሁ ልክ ወደዛ website በ Chrome ትገባላችሁ። እንደ ማንኛውም account ከፍታላችሁ ማለት ነው። በጣም ቀላል ነው። እንደ ማንኛውም account ራሱ ይመራችኋል። Account ኡን sign up ታደርጋላችሁ። Password ታስገባላችሁ። Password ስታስገቡ capital letter፣ symbol ኦችን፣ ቁጥሮችን እየቀላቀላችሁ 8 digit password ታስገባላችሁ። ከዛ አየር ላይ ከፍትላችኋል ማለት ነው። ያን ከከፈታችሁ በኋላ ከታች ወረድ ስትሉ ስማችሁን፣ ኢሜላችሁን፣ ስልካችሁን፣ አድራሻችሁን፣ ስልክ ቁጥራችሁን እና ሀገራችሁን የሚጠይቅ ዝርዝር ይመጣል። ያ ዝርዝር ሲመጣ ትክክለኛውን information ትሞሉና submit ትላላችሁ ማለት ነው። ልክ submit በምትሉ ሰዓት ከታች እናንተን በ message ያናግራችኋል ማለት ነው። ከታች በ message እናንተን ያናግራችኋል። ልክ ያለውን መረጃ በ message ጽፉላችኋላችሁ። ስራ ፈልጌ ነው፣ እንዲህ እንዲህ ነው፣ እንዲህ እንዲህ ነው ብላችሁ ትክክለኛ መረጃ ትሰጣላችሁ። በነገራችን ላይ በቅድሚያ CV ያስፈልጋችኋል ማለት ነው። CV ማለት cover letter፣ ስለ ራሳችሁ የሚገልጽ cover letter እንዴት አድርጋችሁ cover letter ወይም CV እንደምትሰሩ ደግሞ በቀጣይ ቪዲዮ አሳያችኋለሁ። ይህን channel subscribe አድርጉ። ልክ CV ውን ካዘጋጃችሁ በኋላ normal information ኣችሁን ትሞላላችሁ። CV አስገቡ የሚል ከታች ቦታ አለ፣ የ CV ቦታ። እዛ ጋር CV ያችሁን upload አድርጋችሁ submit ትላላችሁ። ወዲያውኑ በ message ያናግራችኋል። በ message እንደተነጋገራችሁ ያለውን መረጃ ከሰጣችሁ በኋላ የኮንትራት ውል ይልክላችኋል ማለት ነው። በምን ስራ ያስመረጣችኋል። መጀመሪያ ስራ ካስመረጣችሁ በኋላ በዚህ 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 ስራ የትኛው ክልል ላይ፣ ጆርጂያ ነው፣ ካሊፎርኒያ ነው፣ ኒውዮርክ ነው፣ ዋሽንግተን ነው የሚለውን ክልል ከመረጣችሁ፣ የስራ ዘርፋችሁን ከመረጣችሁ በኋላ ልክ እዛው አየር ላይ የድርጅቱ ባለቤት ጋር ውል ያፈራርማችኋል። ውሉን ለእናንተ በ PDF ይልኩላችኋል ማለት ነው። እናንተ በ PDF አውርዳችሁ ውሉን አንብባችሁ ፍርሚያ ትፈርማላችሁ። ውሉ ላይ በምንድን ነው ፍርሚያ የምትፈርሙት? ሶፍትዌሮች አሉ፣ application ኖች አሉ ውሉ ላይ ፍርሚያ የሚያስፈርሙ፣ እነሱን አሳያችኋለሁ። ልክ በዛ application የተላከላችሁ እንትን ላይ ውል ላይ ፍርሚያ ትፈርማና መልሳችሁ ትልክላችኋላችሁ በኢሜል ማለት ነው። በኢሜል ነው የሚልኩላችሁ ውሉን። እናንተ አየር ላይ ፈርማችሁ ያንን ልክ እንደ መልሳችሁ እንደላካችሁ ምን ያደርጋሉ? ቀጠሮ ይይዛሉ ለ interview ማለት ነው። ስለዚህ ለ interview ቀጠሮ በዛው ላይ ኢሜላቸው ላይ መቼ መቼ እንደሆነ ቢያንስ ከ3 ከ4 ቀን በኋላ interview አለን በዚህ በዚህ ሰዓት ብሎ message ይልክላችኋል በኢሜል። ልክ ያን ቀንና ያን ሰዓት ጠብቃችሁ እናንተ Zoom የሚባለውን application አውርዳችሁ፣ በቪዲዮ መነጋገሪያ አውርዳችሁ Zoom ን ትጠብቃላችሁ። ያቺ ሰዓት Zoom ውስጥ ደግሞ እነሱ ጋር የምትገናኙበትን link ይልክላችኋል። በዛ link Zoom ውስጥ ስትገቡ ቀጥታ በዛ ሰዓት interview ላይ እያሉ ትደርሳላችሁ ማለት ነው። ከ5 ደቂቃ በፊት፣ እነሱ ከነገሯችሁ ከ5 ደቂቃ በፊት Zoom ላይ ገብታችሁ በእነሱ link ትጠብቃላችሁ። መስመር ላይ link ልክ interview ታደርጋላችሁ ማለት ነው። ልክ ከ interview በኋላ በ3 እና በ2 ወር ውስጥ ተመልካቾቼ green card ተልኮላችሁ ምንም የአውሮፕላን ትኬት ሳትከፍሉ፣ ለምንም ቪዛ ሳትከፍሉ sponsorship ሆናችሁ አሜሪካ ትገባላችሁ ማለት ነው። ስለዚህ አሁን ቀጣይ website ኦችን እነግራችኋለሁ። በደንብ ተከታተሉኝ። የመጀመሪያው website ምንድነው? EB3.work የሚባል ነው። Chrome ላይ ትገቡና በ small EB ከዛ ሶስት ቁጥር ትጽፋላችሁ፣ .work ትላላችሁ። ልክ እዛ ቻናል ውስጥ፣ እዛ website ውስጥ ትገቡ እኔ ቅድም የነገርኳችሁ sign up አድርጉ ይላችኋል። Sign up ካደረጋችሁ በኋላ ስማችሁን፣ አድራሻችሁን ሁሉ የምትሞሉበት በታች በኩል ቦታ አለ። በጣም ቀላል ነው። ወረድ ብላችሁ ትሞላላችሁ። እንደገና ወረድ ስትሉ ደግሞ CV ያችሁን upload የምታደርጉበት ቦታ አለ። CV ያችሁን ታስገቡና upload ታደርጋላችሁ። Submit ትላላችሁ። ከዛ በኋላ እንደነገርኳችሁ ኢሜል ይልክላችኋል። ስራ ያስመርጣችኋል። ውሉን ይልክላችኋል። በኢሜል ነው የሚሰራ፣ ኢሜል ያስገቡ። ልክ በኢሜል ውሉን ሲልኩላችሁ ውሉ ላይ ፈርማችሁ መልሳችሁ በዛው ኢሜል ትልካላችሁ። ከዛ በኋላ ያው congratulation ምናምን ብሎ message ይልክላችኋል፣ ተቀባይነት አግኝተዋል ብለው። ከዛ በኋላ ለ interview ይቀጥራችኋል ማለት ነው። ስለዚህ interview በ Zoom application አውርዳችሁ ገብታችሁ interview ታደርጋላችሁ በቀጠሯችሁ ጊዜ ማለት ነው። የመጀመሪያው EB3.work የሚባል ነው። ሁለተኛው ደግሞ ምንድነው? ሁለተኛው website BDB Solution የሚባል ነው። BDB Solution ማለት በጣም የመጨረሻ ቀላል ነው። ልክ አሁን እንደነገርኳችሁ Chrome ላይ ገብታችሁ BDB Solution ብላችሁ Chrome ላይ ጽፋላችሁ። ከዛ በኋላ ሲመጣላችሁ sign up ታደርጋላችሁ። Account እንደከፈታችሁ ወዲያው እነሱ message ነው የሚጽፉላችሁ እዛው ላይ። እዛው message ውስጥ ገብታችሁ hi ምናምን ትላችኋላችሁ። ከዚያ በኋላ በ WhatsApp አናግሩን ይላል። ልክ የ WhatsApp ኣቸውን link ይልኩላችኋል። በዛ WhatsApp link ገብታችሁ በ WhatsApp ታወራላችሁ። ከዛ እነሱም ይቀጥሯችኋል። CV ያስፈልጋችኋል። CV ያችሁን ትልካላችሁ። በቀላል መንገድ የስራ የመኖሪያ ፈቃድ አግኝታችሁ በነፃ ምንም አይነት የአየር ትኬትና ለምንም አይነት ቪዛ ወጪ ሳታወጡ ኤምባሲ ላይ ነው ጉዳያችሁን ጨርሱት። ኤምባሲ ላይ ጉዳያችሁን ጨርሳችሁ ቀጥታ መብረር ትችላላችሁ ነው የምላችሁ ተመልካቾቻችን። በእነኚህ ላይ በዝርዝር እንድሰራላችሁ ከፈለጋችሁ comment ላይ አስቀምጡልኝ። በቀጣይም ብዙ አይነት መንገዶችን ወደ በለጸጉ ሀገራቶች የምትገቡባቸው መንገዶች አሳያችኋለሁ። Like፣ share፣ subscribe አድርጉ። አመሰግናለሁ። አዋሽ ፖስት ነው ይሄ ሚዲያ። እኔ ጋዲሳ ገርሞ ነኝ።